ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን እንደምናችሁ። ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን አዳዲስ መረጃዎችን ይዘንላችሁ ቀርበናል። አብራችሁ እንድትሆኑ ግብዣችን ነው። በዛሬው የረቡዕ ዕለታዊ የዜና እወጃችን የተለያዩ ዜናዎችን ወደ እናንተ እናደርሳለን። ያልተነገረው ጀብድ በዜናችን ውስጥ ተጠቃሏል። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው። ኢትዮጵያውያን ሰላምን በራሳቸው የመፍጠር አቅም አላቸው፣ አምባሳደር ታዬ አጽቀሥላሴ እንደተናገሩት። እነዚህንና ሌሎችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ አሁንም በድጋሚ እንጋብዛለን። አዳዲስ ትኩስ ያልተሰሙ ዜናዎች እንዲደርሷችሁ የቴሌቪዥን ፕሮግራም ጣቢያችንን like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ ከወዲሁ እንጋብዛለን። በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም። ሁሉም ነገር በታቀደው መሰረት እየሄደ ነው። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን መንግስት የአፍሪካ ህብረት የሰላም ውይይቱን የሚካሄድበትን ቀን እስኪያሳውቅ በመጠባበቅ ላይ ይገኛል ብለዋል። አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነት የራቀ ነው ሲሉ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከል እርምጃ በታሰበው መልኩ እየሄደ ይገኛል ነው ያሉት። የሰብአዊ እርዳታ አቅርቦትና አገልግሎትን እንደሚጀምርም ነው አምባሳደር ሁሴን በመልእክታቸው የጠቆሙት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትናንት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው በሚል ከእውነት የራቀ አስተያየት መስጠታቸውን ጠቅሰዋል። የመንግስት ኮሚኒኬሽን አገልግሎት ትናንት ባወጣው መግለጫ መንግስት የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ ለመጠበቅ እንደሚገደድ መግለጹ ይታወሳል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑን በመግለጫው አመልክቷል። ያልተነገረው ጀብድ ከመረዋ እስከ አዲረባ፣ ከዋሳን እስከ ቆላቁላ፣ ከግርገጭ እስከ ፊላ ሚካኤል፣ ከአጓጅራ እስከ ግራ ካሱ ተራራ ያልተዳሰሰ ሸለቆ፣ ያልተወጣ ተራራ፣ ያልተወረደ ቁልቁለት አይገኝም። በዚህ ሁሉ ውጣ ውረድ ጀግና በእሳት መካከል አልፏል። ጦርነት እገሌን ከተማ ተቆጣጥረናል እንደማለት ቀላል አይደለም። መሰናክሉ በጥቂት ኪሎ ሜትሮች ተዘጋጅቷል። ምሽጉ በሾሉ ተራሮች አናት ላይ ለአካባቢ ጥበቃ እንደሚውል መሬት በሰልፍ ተደርድሯል። ይህ ሁሉ መሰናክል ጠላትን ከሽንፈት አልታደገውም። ከዛታ የተነሳውን የወገን ሰራዊት ወደ ኮረማ አቅጣጫ ጉዞውን ሲጀምር ከግዳን ወረዳ ወትወት ቀበሌ ጥቅምት 3 ንጋት ላይ የተጀመረው መብረቃዊ ጥቃት አድማሱን አስፍቶ በተራማጅ መንገደኛ 4 ሰዓት ያስኬዱ የነበሩ ተራሮች 1 ሰዓት ባልሞላ ጊዜ እየተቆጣጠረ አድማሱን አስፍቶ የወያኔን ምሽጎች እየደረማመሰ ከመረዋ ወደ አላ ሚካኤል አመራ። ወደ ዛታ የመጣው ግዙፍ ሰራዊት ጋር ኤላ ሚካኤል ላይ ሲገናኝ ከፍተኛ ተኩስ ከቆቦ እስከ ተኩለሽ፣ ከመረዋ እስከ ዶጋት፣ ከማዶ ከተማ እስከ ሮና ቀለጠ የተለየ ድል መኖሩም በፌስቡክ መንደር አደረስኩ። አዲ አውላ ተራራ ከፍተኛ ቦታ ነው። የአማራ ልዩ ኃይል ወያኔን አደናብሮ ተቆጣጠረው። ትነጋበደች፣ ተቀያሪ ኃይል አዘጋጀች። ወደ ተራራው እንደ ንብ መስፈር አማራት። በብቃት የሰለጠነ ተዋጊ አነጠፈው። እዚህ ተራራ ላይ 13 ጊዜ ማጥቃት አደረገች። በሁሉም ተደቆሰች። 14ተኛው ላይ የተረፋትን ይዛ ፈረጠጠች። ከሁሉም የሚከፋው ሽንፈት አዲረባ የሚባል ቦታ ከቁልቁላ አቦ ባሻጋሪ ከሚገኘው ከዶጊያት በቅርብ ርቀት ካላማጣ በግምት 9 ኪሎ ሜትር ላይ በአማራ ልዩ ኃይል የተከበበው ታጣቂ ሙሉ ለሙሉ ሲደመሰስ የከባድ መሳሪያውን እጥረት የቀረፈ ድል ተመዝግቧል። 14 ድሽቃዎችን ጨምሮ ያልተቆጠረ ስናይፐር፣ መትረየሶች፣ ብሬኖች፣ የነፍስ ወከፍ መሳሪያ እንደ ጉድ ገቢ ከመደረጉም በላይ ይህን ዜና የሰሙት የሜዳው ተዋጊዎች በተስፋ መቁረጥ ስሜት ለመፈርጠጥ ተገደዋል። 52ኛና 86ኛ መከላከያችን፣ ደጀን ብርጌድ፣ አማራ ልዩ ኃይል፣ ሌሎች ክፍለ ጦሮች በመሐር ዘማር፣ በጎባ ኪዳነ ምሕረት፣ በኬሮና ሚካኤል፣ በቆልቋላ አቦ በድማ ጊዮርጊስ፣ በአዲሃና በቦረን ሴራ፣ በክልክል ጫካ አካባቢ የፈጸሙትን ጀብድ ዘርዝሮ የሚጽፍ ባለመኖሩ ብስጭትን ይፈጥራል። ጠላት ዋጃን ወንዝ የለቀቀው ዛሬ ነው። ጠላት ዋጃ ሲንገላጀጅ ከሰቆጣ የተነሳው ተወርዋሪ ኃይል ኮረምን ተቆጣጠረ። አካባቢው በመቃኘት ላይ ነበር። ጠላት ከምሽጉ ሳይወጣ በዶጊያት ወደ ግራ ካሱ እያሰፋ የተጓዘውን ውህድ ሰራዊት ግራ ካሱ ወገብ ላይ በድፍረት ወጥቶ ነበር። የታሰበው ቀርቶ ያልታሰበው ሆነ። ከዋጃ ግራና ቀኝ ያሉ ቦታዎችን በመቃኘት የአካባቢውን ሰው መስሎ በመሰለል መረጃ በመስጠት በመዋጋት ቦታዎችን በማሳየት የምስራቅ አማራ ፋኖ ታሪክ ጽፏል። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው። አብዛኛውን የትግራይ አካባቢዎች ነፃ እያወጣ ያለው ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ በሰሜን ምዕራብ አዲ ዳዕሮና አዲ ኮከብ መካከል 3 የጅምላ መቃብሮችን አግኝተዋል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚል የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ የንጹሐን የትግራይ ነዋሪዎች ሬሳዎች መሆናቸውን የዓይን እማኞች ተናግረዋል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲያስቀርጽ እንደነበር ያስታወሱት የዓይን እማኞች ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖቹ ለማሰራጨት አቅጣጫ አስቀምጦ ስለነበር ለዚህ እኩይ ዓላማው ሊጠቀምበት አስቦ እንደነበር ታማኝ ምንጮቻችን አረጋግጠዋል። መረጃዎች እንደሚጠቁሙት ገና ነፃ ባልወጡ አካባቢዎችም በርካታ የጅምላ መቃብሮች ሊኖሩ እንደሚችሉ ይገመታል። ህወሓት በተለይ የሚተቹትን በጅምላ የመጨፍጨፍ የቆየ ታሪክ ያለው ሽብርተኛ ቡድን እንደሆነ ይታወቃል። አሁንም በተለያዩ አካባቢዎች በርካታ የትግራይ ተወላጆችን በማከማቻ አዳራሽ ውስጥ በገፍ አስሯቸው እንደሚገኝ ከታማኝ ምንጮቻችን መረጃዎች እየወጡ ነው። ሱሌማን አብደላ እንደጻፈው። የአዲስ አበባ ከተማ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ ዓለም አቀፍ ሽልማትን አሸነፈ። የአዲስ አበባ ከተማን አስተዳደር በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ በ8ኛው የሚላን የከተሞች ምገባ ፖሊሲ ስምምነት ዓለም አቀፍ ሽልማትን አሸንፈዋል። ሽልማቱ በዘላቂ አመጋገብና ስነ ምግብ ዘርፍ የተሰጠ እውቅና መሆኑን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ሽልማት የተገኘው ጥቅምት 7 2015 በብራዚል ሪዮ ዴ ጄኔሮ የከተሞች የምግብ ተደራሽነት ለዓለም ፍትሐዊ የተሟላ የምግብ አቅርቦት በሚል መሪ ሐሳብ በተዘጋጀው 8ኛው የሚላን የከተሞች የምግብ ፖሊሲ ስምምነት መድረክ ነው። በዚህም መዲናዋ በዓለም አቀፍ ደረጃ ከ133 ከተሞች ጋር ተወዳድራ አዲስ አበባ ማሸነፏ በመረጃው ተመልክቷል። የአዲስ አበባ ከንቲባ አዳነች አቤቤ በፕሮግራሙ ላይ የተገኘውን ሽልማቱን በተቀበሉበት ወቅት ኢትዮጵያ ቅድሚያ ለሰው የሚሰጥ ፖሊሲ በማውጣት እየሰራች መሆኑን ተናግረዋል። የሀገሪቱ ሰው ተኮር ተግባራት ለሚላን የከተሞች የምግብ ፖሊሲ ስምምነት ፈራሚ ከተለያዩ የዓለም ከተሞች ለመጡ ከንቲባዎችና ተሳታፊዎች ልምዳቸውን አካፍለዋል። ኢትዮጵያውያን ሰላምን በራሳቸው የመፍጠር አቅም አላቸው። አምባሳደር ታዬ አጽቀሥላሴ ኢትዮጵያውያን ሰላምን በራሳቸው ለመፍጠር የሚያስፈልግ አቅምና ብርታት አላቸው ሲሉ በተባበሩት መንግስታት ድርጅት ተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። የኢትዮጵያውያን ማህበራዊ መስተጋብር የተገነባው በላብ፣ በትግል፣ በድልና በክብር ነው ብለዋል አምባሳደር ታዬ በትዊተር ገጻቸው ባሰፈሩት መልእክት። እኛ ሰላምን ለማምጣት ብርታትና አቅም አለን ያሉት ቋሚ መልእክተኛው ሰላም ለዘመናት አብሮን የቆየውን ማህበራዊ መሰረት እንዲዘልቅ ያደረግንበት የጥንካሬያችን ፍሬ ነው ብለዋል። በመጨረሻም ለትግራይ ወገኖቻችን አፋጣኝ ሰብአዊ እርዳታ ለማመቻቸት የኮምቦልቻ፣ ወልዲያ፣ ቆቦ፣ አላማጣና ሽሬ መስመሮች ሙሉ በሙሉ ተከፍተዋል። ጀግናው ጥምር ኃይሉ በመከላከያ እየተመራ የአክሱም ከተማን ሙሉ በሙሉ ተቆጣጥሮታል።